ቡሩክ አንተ እግዚኦ ኢየሱስ ክርስቶስ እስመ መጻእከ ወአድኀንከነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን ትምህርት የምትሰሙ ሁሉ በእግዚአብሔር ሰላምታ እንዴት ቆያችሁ? አሜን። የአምላካችን ስም የተመሰገነ ይሁን። ኢየሱስ ክርስቶስ በብሉይ ኪዳን የሚለውን ትምህርታችንን ቀጣይ ክፍል አሁን እንጀምራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። በዛሬ ትምህርታችን ሶስቱን አርእስተ አበው የምንላቸው አብርሃም፣ ይስሐቅ፣ ያዕቆብ የተባሉትን አባቶች እና በእነሱ ታሪክ ውስጥ ያሉ የነገረ ክርስቶስ ምሳሌዎችን አጠር አጠር አድርገን እናያለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። እንግዲህ አባታችን አብርሃም ባለ ብዙ ታሪክ ነው። እንግዲህ አብርሃማዊ ሃይማኖቶች የሚባሉት ከክርስትናውም ውጪ የአይሁድም እምነት የእስልምናውም እምነት የሚከተሉት የብዙሃን አባት ነው አብርሃም። አብርሃም ማለት አበ ብዙሃን ማለት ነው። አብራም ነበር የመጀመሪያ ስሙ። አበ ውሁዳን ወይም የጥቂቶች አባት ማለት ነበር የመጀመሪያው። ከዛ በኋላ ግን ከወገኖቹ ወጥቶ አብርሃም የብዙሃን አባት መሆን የቻለ ነው። አንድ ሰው የብዙሃን አባት ለመሆን ከዘሩ ከዘመዶቹ መውጣት አለበት። ይሄ ለቤተ ክርስቲያን አባቶች፣ ለሀገር መሪዎች ትምህርት የሚሆን ነው። አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ ከሀገርህ ከተወለድክባት ሀገር ውጣ፣ ከዘመዶችህ ተለይ ተብሎ ታዞ ነው የወጣው አባታችን አብርሃም። በዚህ ምክንያት የብዙሃን አባት ሆነ። ስለዚህ አንድ የቤተ ክርስቲያን አባት እንደ አብርሃም ለመሆን፣ አንድ የሀገር መሪ የመላው የሀገሪቱ ዜጎች መሪ ለመሆን ከፈለገ ከዘመዱ ከተወለደበት አካባቢ መራቅ አለበት። መራቅ ሲባል ጥሎ መጥፋት ሳይሆን የሁሉ አባት ለመሆን ራስን ማዘጋጀት ነው እና በ leadership ም በመሪነትም ይሁን በመንፈሳዊም የብዙሃን አባት ለመሆን የጥቂቶች አባት መሆንን መተው እንደሚያስፈልግ ያሳያል። አብርሃም መናኝ ነው፣ ሕጋዊም ነው። በጣም ይገርማል። ለባህታውያንም ለመነኮሳትም ደግሞ ላገቡትም ሰዎች ምሳሌ የሚሆን ነው አባታችን አብርሃም። ለምን? ዘመዶቹን ጥሎ በመለየቱ ለመናንያን ምሳሌ ነው። ደግሞ አግብቶ ወልዶ ከብዶ በመኖሩ በጋብቻ ሕይወት ደግሞ የአብርሃም የሳራ ጋብቻ ያድርግላችሁ እየተባለ የሚመረቅበት ሕይወት ያለው ነው እና ለብዙ ጉዳዮች ምሳሌ ነው አብርሃም። አብርሃምን ሳናነሳ ምንም አይነት መንፈሳዊ ትምህርት ማስተማር አንችልም። የጋብቻንም ሕይወት፣ የምናኔውንም ሕይወት፣ ስለ አገር አመራር፣ ስለ ፖለቲካ፣ ስለ ጦርነት፣ ስለ ግጭት አፈታት እንናገር ካልን የአብርሃም ታሪክ ሳይነሳ ምንም ነገር መጥቀስ አይቻልም እና በመጽሐፍ ቅዱስም በጣም በብዛት የተጠሩ ሰዎች ውስጥ የመጀመሪያው አባታችን አብርሃም ነው እና ስለ አብርሃም ብዙ ነገር ማለት ይቻላል። ከዛ መካከል ግን ሰብስበን ነው እንግዲህ በባህላችን ውስጥም አብርሃም ይነሳል። ልብ ብላችሁ ከሆነ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር ደጅ አድራለሁ ኮከብ ስቆጥር የሚል አለ። አባቶቻችን ለአብርሃም ይተረጉሙታል። ባልንጀሮቼ ግቡ በተራ አብርሃም እንግዳ ተቀባይ የመጣ ሄደውን ተቀባይ ስለነበረ ነው ግቡ በተራ የሚለው። እንጨት ሰብሬ ቤት እስክሰራ የሚለው አብርሃም በድንኳን ነው የሚኖረው፣ ቤት የለውም። እንኳን ቤትና የለኝም አጥር ይላል። እደጅ አድራለሁ ኮከብ ስቆጥር ደግሞ እግዚአብሔር ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ ያለኝን ቃል ኪዳን ስቆጥር ውላለሁ እንጂ ምን ቤት አለኝ ይላል። ከዛ እንጨት ሰብሬ ስገባ ቤቴ፣ ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ ደግሞ እስማኤል ነው። እናቱ ሳራ ገላምጣ ያስወጣችው ሳቅ ብላ ከቤቱ ያባረረችው እያሉ አባቶቻችን ይተነትኑታል። ስለዚህ አብርሃም ባለብዙ ታሪክ ነው የምንለው በዚህ በዚህ ምክንያት ነው። ስለ ግጭት አፈታት ካነሳን አብርሃምና ሎጥ አንተ በዚህ ሂድ እኔ በዚህ ሂድ ተባብለው ችግራቸው እንዴት እንደፈቱ እንጠቅሳል። አብርሃም በብዙ ጉዳይ የሚነሳ ነው። ከዛ መካከል ግን አንዱ ነገረ ክርስቶስ በአብርሃም ታሪክ ውስጥ አለ። የመጀመሪያው አብርሃም በቀጥታ ክርስቶስን የሚመስል ሰው ያገኘበት ታሪክ መልከ ጼዴቅ የተባለን ሰው ያገኘበት ታሪክ ነው። እንግዲህ መልከ ጼዴቅ ሰው ነው። እናትና አባት የሉትም ብሎ ቅዱስ ጳውሎስ የጠቀሰው የዘር ሐረጉ በአይሁድ መጽሐፍት አልተጠቀሰም ለማለት ነው እንጂ ከሰማይ የወደቀ አይደለም። እናትና አባት ያሉት በእኛ መጽሐፍት ካም ያሳደገው መሆኑ ሁሉ ተጽፏል። ስለዚህ መልከ ጼዴቅ እንግዲህ ኢትዮጵያዊም ነው ብለው የእኛ መጽሐፍት የሚጠቅሱ አሉ። ኤርትራዊ ነው የሚሉ አሉ። የሌላ የመናዊ ነው የሚሉ አሉ። ብዙ የታሪክ ምርምር የሚፈልግ ነው በዛ ጉዳይ ላይ። ግን በሃይማኖት አይን ስናየው መልከ ጼዴቅ የእግዚአብሔር አብ የእግዚአብሔር ወልድ ምሳሌ ሆኖ ይኖራል ይላል እና የእግዚአብሔር ሰው ሆይ የእግዚአብሔር ሰው ሆይ ብለህ ተጣራ ተብሎ ወደ ዋሻ ሄደ። እጅግ የሚያስፈራ ግርማው የሚያስደነግጥ ሰው ከዋሻ ውስጥ ወጣ። አብርሃም ነገስተ ኮሎዶጎሞርን ተዋግቶ ድል ነስቶ ሲመለስ ከዮርዳኖስ ወንዝ ተሻግሮ መልከ ጼዴቅን አገኘው። በመልከ ጼዴቅ ህብስትና ወይንን አምጥቶ ለአብርሃም ሰጠው። መልከ ጼዴቅ እንግዲህ የእግዚአብሔር ወልድ የኢየሱስ ክርስቶስ ምሳሌ ነበር። እናትና አባት የሉትም የተባለው በሰማይ እናት በምድር አባት የሌለው መሆኑን ያሳያል። ክርስቶስ ቅድመ ዓለም ልደቱ ያለ እናት፣ ማእከለ ዘመን ልደቱ ያለ አባት መሆኑን ያሳያል። እናትና አባት የሉትም የተባለው ይህ ነው። ሁለተኛ ዘመን የማይቆጠርለት ነው ክርስቶስ። ከዚህ ዘመን ጀምሮ ነበረ የማይባልለት ብሉየ መዋዕል ሕፃን ነው። እሱ ያልነበረበት ዘመን የለም። ስለዚህ መጀመሪያ የሌለው መጀመሪያ ነው። በመጀመሪያ ቃል ነበረ ሲል ዮሐንስ መጀመሪያ የሌለው መጀመሪያ ነው። ክርስቶስ ወይም እግዚአብሔር ያልነበረበት ዘመን የለም እና የትውልድ ዘመን ቁጥር የለውም። የእግዚአብሔር ልጅ ምሳሌ ሆኖ ይኖራል ተብሎ የተነገረለት መልከ ጼዴቅ በዚህ ምክንያት ነው እና መልከ ጼዴቅን ለማግኘት አብርሃም የዮርዳኖስን ወንዝ ተሻግሮ ነበረ። የዮርዳኖስን ወንዝ ተሻግረን ነው ክርስቶስን ያገኘ ነው፣ ተጠምቀን ማለት ነው። በጥምቀት ነው ወደ ክርስቶስ የመጣ ነው። ከተጠመቅን በኋላ ደግሞ ህብስትና ወይንን እንደተቀበለ ከመልከ ጼዴቅ ከክርስቶስ ስጋውና ደሙን ተቀብለን ያመንን ክርስቲያኖች እንደምንድን የሚያሳይ ታሪክ ነው እና የመጀመሪያው በአብርሃም ታሪክ አምላካችን ኢየሱስ ክርስቶስን የምናገኘው መልከ ጼዴቅ ታሪክ ውስጥ ነው። ሁለተኛው አብርሃም፣ ይስሐቅ፣ ያዕቆብ ራሳቸው የአብ የወልድ የመንፈስ ቅዱስ ምሳሌ ናቸው። አብርሃም፣ ይስሐቅ፣ ያዕቆብ በእርግጥ የሚለዩበት ነገር አለ። ቅዳሴያችን ምን ይላል? አብርሃም ከይስሐቅ ይስሐቅ ከያዕቆብ እንደሚቀድም አብ ከወልድ ወልድ ከመንፈስ ቅዱስ አይቀድምም ይላል። ነገር ግን አብርሃም፣ ይስሐቅ፣ ያዕቆብ ሶስቱ አባቶች ለአብ ለወልድ ለመንፈስ ቅዱስ ምሳሌ ናቸው። የመጀመሪያው አብርሃም የእግዚአብሔር አብ ምሳሌ ነው። በምንድን ነው ካላችሁ አብርሃም በስተርጅና ልጅ ሳይወልድ ከቆየ በኋላ እስከ 100 ዓመቱ ልጅ አልወለደም። ትዕግስተኛ ነው። ሚስቱ እንኳን መታገስ አቅቷት ከገረዱ እንዲወልድ እስክትገፋፋው ድረስ አብርሃም ልጅ ሳይወልድ ለረጅም ዓመት ቆየ። በመጨረሻም እግዚአብሔር ልጅ ሰጠው ይስሐቅ። እንደውም ሚስቱ ሳራ ስቃ ነበር፣ እንዴት ልጅ ይገኛል በዚህ ዕድሜ ብላ የእሷን ሳቅ ልጅ አረገው እግዚአብሔር። ስለዚህ ይስሐቅ ይስቃል ማለት ነው። ልጅ አገኙ በስተርጅና ማለት ነው። እና እግዚአብሔር የምትወደውን አንድ ልጅህን ይስሐቅን ሰዋልኝ አለው። 100 ዓመት ጠብቀህ የተሰጠህን ልጅ ረድልኝ መባል በጣም ከባድ ነው። አብርሃም እንግዲህ የእምነት ሰው ነው የምንለው ምንም ጥያቄ ሳይጠይቅ የሚታዘዝ ማለት አብርሃም ነው። ከዘመዶች ተለይተህ ውጣ ሲባል እንዴ ወጥቼ ዘመድ የሌለኝ ሆኜ እንዴ ልኖር ነው? እዛ ሄጄ ምን ምን ላገኝ፣ የት ነው የምሄደው አላለም። ዝም ብሎ ነው የወጣው። የእውነተኛ ታዛዥነት ምሳሌ ነው አብርሃም። አሁንም እግዚአብሔር ልጅህን እረድልኝ ሲለው እንዴ በግ ጠፍቶ ነው ወይ ልጄን ማርደው አላለው። ወይ ደግሞ እንዴ ዘርህን አበዛዋለሁ ብለኸኛል፣ እንደ ሰማይ ከዋክብት እንደ ምድር አሸዋ ዘርህን አበዛለሁ ብለኸኛል። የሰጠኸኝን ልጅ አሁን ካረድኩት ከየት ነው ዘር የምታበዛልኝ አላለው። ምንም ጥያቄ አልጠየቀም። በእውነት አብርሃም በጣም ድንቅ ሰው ነው። እምነት ነበረው። ልጄን ባርደውም እንኳን እግዚአብሔር ከሞት ያስነሳልኛል የሚል እምነት ነበረው። ምንም አልተጨነቀም። ስለዚህ በጠዋት ተነሳ ይላል ማልዶ አብርሃም። እንግዲህ አንተ ልጅን ረድ ተብለህ ብትታዘዝ እሺ አትልም፣ ግን እንደው ብትል እንበልና በጠዋት ተነስቼ ልረደው አትልም። ቢያንስ ማርደው ከሆነ ቢያንስ ትንሽ ልጥገበው ትላለህ የተወሰነ ቀን። አብርሃም ግን ከቆየው እንዳልሳሳ ብሎ ማለት ነው፣ ሐሳቤን እንዳልቀይር ብሎ በጠዋት ማልዶ ተነሳ፣ አህዮቹን ጫነ። ተነስቶ እንግዲህ ሌሊቱ እንዴት ያድር ይሆን? በእውነት እኔ ሌላውን ታሪክ ትተን አብርሃም አሁን ያን ሌሊት ነገ ልጄ ላርደው ነው እንዴት ደስ ይላል አይልም። ሲጨነቅ ነው የሚያድረው። ብዙ ጭንቀት አለ ውስጡ። አንደኛ ለይስሐቅ ምን ብዬ ነው የምነግረው? ልጄ ላርድህ ነው ነው የምለው? ምንድን ነው የምለው? አንድ በሉ። ሁለተኛ ለሳራስ ልጅሽን ላርደው ነው ወይም አርጄው መጣው ብላት ምንድን ነው የምትለው? አንተ እስማኤል አለህ አይደል ወይ ቀድመህ የወለድከውን ልጅ ለምን አታርድም? የኔን ልጅ ነው ወይ የምታርደው ልትል ትችላለች። እግዚአብሔር ደግሞ specify አድርጎ የምትወደውን አንድ ልጅን ይስሐቅን ሰዋልኝ ነው ያለው። እግዚአብሔር እምነቱን ሊፈትነው ነው ወይ ካላችሁ አይደለም። እምነቱን ሊፈትነው ከሆነ የእምነቱን መጠን እግዚአብሔር ያውቃል አያውቅም? ያውቃል። ምንድን ነው እያደረገ ያለው? እሱም በኋላ እንመልሰዋለን። ያም ሆነ በእኛም ሕይወት እግዚአብሔር የሆነ እንድናርዳቸው የሚፈልጋቸው ይስሐቆች አሉ። በነገራችን ላይ የምትወደውን አንድ ልጅህን ማለት ምንድን ነው? በሕይወትህ በጣም የማትደራደርበት የሆነ ነገር አለ። ያንን አሳልፈህ እንድትሰጠው ሊፈልግ ይችላል እግዚአብሔር። መተው የማትፈልገው ልማድ ሊሆን ይችላል። መተው የማትፈልገው ሱስ ሊሆን ይችላል። መቅረት የማትፈልግበት ቦታ ሊሆን ይችላል። ሰዋልኝ ይላል እግዚአብሔር። ፍቅር ዘእምፈቃዴ እሰውለከ፣ ከፈቃዴ ሰዋልሃለሁ ይላል ነቢየ እግዚአብሔር ዳዊት። ምን ማለት ነው? እግዚአብሔርን ዝም ብለን የማንፈልገውን አይደለም የምንሰጠው፣ የምንፈልገውን በመስጠት ነው ፍቅራችንን የምንገልጸው። ከፈቃዴ ሰዋልሃለሁ ያለው ዳዊት ይህንን ነው። ስለዚህ ይስሐቅን ሰዋልኝ ማለት እኛ ልጃችንን እረዱልኝ ላይለን ይችላል እግዚአብሔር። ግን የሆነ በጣም የምንወደው ነገር የለም ወይ ከእግዚአብሔር አስበልጠን እሱን ሰዋልኝ ሊልህ ይችላል በሕይወቱ የሆነ አጋጣሚ ላይ። እና ያም ሆነ አብርሃምን ሰዋልኝ ያለው ያችን ሌሊት እንዴት ይደርን አናውቅም፣ እግዚአብሔር ነው የሚያውቀው። በጠዋት ተነስቶ አህዮቹን ጭኖ መሄድ ጀመረ ማለት ነው። የ3 ቀን መንገድ ነው ሄደው። 3 ቀን መንገድ ነው ሄደው። አሁን መጽሐፉ በ3 ቀን ተጓዙ ነው የሚለው። እስከ እግዚአብሔር ተራራ ነው የተባለው። የትኛው ተራራ እንደሆነ እግዚአብሔር አልነገረው። ዝም ብለህ ሂድ ተባለ። ልጁን ይዞ አህያ አስጭኖ የሚሰዋበትን ዕቃ ይዞ መሄድ ጀመረ። ሶስቱን ቀን እንዴት አብረው የሚያድሩ ይመስላችኋል? ልጁን እያየው ነው፣ ሊያርደው ነው፣ ሊሞት እንደሆነ እያየ እያሰበ በጣም ነው የሚጨነቀው። አብረው ከረሙ 3 ቀን። የመስዋዕቱ በግ ወዴት አለ እያለ ይጠይቀው ነበር። አብርሃም ሲመልስ የመስዋዕቱን በግ እግዚአብሔር ያዘጋጃል ነበር መልሱ። በመጨረሻ እስከ ተራራው ስር ወረዱ። ሎሌዎቹን አህያውን ይዛችሁ እዚህ ቆዩ ብሎ አስቆመና ሁለቱ እንጨት አሸክሞት ይስሐቅን ወደ ተራራ ወጡ ማለት ነው። ወደ ተራራው ጫፍ ድረስ እስኪወጡ ድረስም የመስዋዕቱ በግ ወዴት አለ የይስሐቅ ጥያቄ ነበር። እግዚአብሔር ያዘጋጃል ይል ነበር እና መጨረሻ በተራራው ጫፍ ሲደርሱ ሊሰዋው አስተኛው። እንደውም በእኛ ቤተክርስቲያን ትውፊት አይሁድም የሚተርኩት ነው። አይን አይኑን እያየ ከሰዋው እንዳይሳሳ ብሎ በጀርባ እንዲያደርገው ሁሉ እግዚአብሔር እንዳዘዘው ሲነግረው ይስሐቅ ፍጹም ታዞ ማለት ነው። የትኛው ልጅ ነው ዛሬ ስለት አለብኝ ላርድ ነው ቢባል የሚሰማው? ኧረ ማረዱ ቀርቶ ስለት አለብኝ ና ገዳም ደርሰን እንምጣ ቢባል እኔ ላይ ስንት ፕሮግራም አለ የምትሳየውን አታውቂም ወይ ነው የሚለው። ከወላጁ ጋር ነው የሚጣለው። ራስህን ችለህ አትሳልም እንዴ ነው የሚለው። እንኳን መታረድ ማለት ነው። ይስሐቅ በፍጹም ትእዛዝ እሺ ብሎ ሊታረድ ሲል ከእግዚአብሔር ድምፅ መጣ። አንድ ልጅህን እንዳልሳሳ አውቄያለሁ እና አንዳች እንዳታደርግበት አለው። በግ፣ ንጹሕ በግ በዕፀ ሳቤቅ በቅጠል የታሰረ በግ ከዛፉ መካከል ወጣ። በይስሐቅ ፈንታ ያንን በግ አረደለት ማለት ነው። አሁን እግዚአብሔር አብርሃም ልጁን እንደሚሰዋና እንደማይሰዋ ያውቃል። ሊፈትን ለመረጃ ፍለጋ ሊሰበስብ አይደለም እግዚአብሔር። ሌላ ጉዳይ ነው እግዚአብሔር እየነገረን ያለው። አብርሃም የእግዚአብሔር አብ ምሳሌ ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ተብሏል አይደል? ለእኛ ሊሰዋ ማለት ነው። ያንን እንዴት እንረዳው ነው አሁን በእኛ እግዚአብሔር አብ እንዴት ነው ልጁን እስከ መስጠት ያህል መስዋዕትነት የሰጠው ፍቅር ያሳየው የሚለውን በስጋዊ አእምሮ ልትረዳው አትችልም። ስለዚህ ከምናውቃቸው ሰዎች ታሪክ ውስጥ እግዚአብሔር አብ አብርሃምን አብ አድርጎ ይስሐቅን ወልድ አድርጎ እያሳየን ነው ማለት ነው። በጣም የሚገርመው ምን ይላል መሰላችሁ? ክርስቶስ አንተ ከአብርሃም ትበልጣለህ ወይ ብለው ጠየቁት አይሁድ። ሲጠይቁት 50 ዓመት ያልሞላ አብርሃም አባታችሁ አለ ክርስቶስ ቀኔን ያይ ዘንድ ተመኘ ደስም አለው አየና የኔን ቀን አየና ሲላቸው፣ እንዴ 50 ዓመት ያልሞላ አንተ ደግሞ አብርሃም አየኝ ትላለህ እንዴ ሲሉት አብርሃም ሳይወለድ እኔ አለሁ አለ። በነገራችን ላይ እኔ ነበርኩ አላለም። ለክርስቶስ ነበርኩ አይባልም፣ አለሁ ነው። ድሮ ነበርኩ አይባልም፣ እሱ አለ ሁሌ። እና አብርሃም ሳይወለድ እኔ አለሁ አላቸው ሲላቸው ልብሳቸውን ቀደዱ፣ በድንጋይ ሊወግሩት ተነሱ። ክርስቶስ ተሰወራቸው። አብርሃም የት ነው ያየው ክርስቶስን ነው? ልጁ ላይ ነው ያየው። ልጁ ላይ ነው ያየው። የአብን ፍቅር አንድያ ልጁን እስኪሰጥ ያሳየውን ፍቅርና የይስሐቅን መታዘዝ አየው። አብርሃም ቀኔን ያይ ዘንድ የተባለች ያቺ ቀን ነች።
በጣም የሚደንቅ ነገር ላንሳላችሁ እዚህ ላይ። አብርሃም ልጁን የሰዋበት ተራራ ቀራንዮ ራሱ ነው። የሞሪያ ተራራ ማለት አብርሃም ልጁን የሰዋበት ተራራ ቀራንዮ ራሱ ነው። እዛው ቦታ ላይ ነው የተፈጸመው ተመሳሳይ ታሪክ ማለት ነው። እና እዛው ቦታ ላይ ይስሐቅ እንጨት ተሸክሞ የወጣበት ተራራ ማለት ክርስቶስ መስቀል ተሸክሞ የወጣበት ተራራ ነበረ። ስለዚህ ያችን ቀን አያት። አብርሃም ቀድሞ ሳይወለድ በሐዲስ ኪዳን ሳይኖር ግን ሐዲስ ኪዳንን አየ፣ ቀኔን አየ ያለው ይህንን ነው። እና አባቶቻችን አብርሃምን የእግዚአብሔር አብ ምሳሌ፣ ይስሐቅን የእግዚአብሔር ወልድ ምሳሌ ነው። እስከ ሞት ድረስ የታዘዘ ሆነ ይላል ክርስቶስ። ይስሐቅ ሊሰዋ ፈቃደኛ እንደሆነ እግዚአብሔር ወልድ ኢየሱስ ክርስቶስ እስከ ሞት ሊሰዋ ለሁላችን የታዘዘ ሆነ፣ ለመስቀል ሞት የታዘዘ ሆነ ያለው ቅዱስ ጳውሎስ ይህንን ነው። በጣም የሚገርመው ይህን ትምህርት የምትሰሙ ሰዎች አጭር ጥያቄ ልጠይቃችሁ። አብርሃም ልጁን ይስሐቅን ሰውቶታል አልሰዋውም? ወይም ሞቷል አልሞተም ይስሐቅ ብላችሁ መልሳችሁ ምንድን ነው? ሞቷል ነው ወይስ አልሞተም ነው? አልሞተም። ይስሐቅ አልሞተም። ግን የሚገርመው ልጁን ሰውቶታል አብርሃም። መቼ ነው የሰዋው? ከቤቱ ሲነሳ ነው። ገና ሊሰዋው ሲነሳ ልጁን ሰውቶታል። 3 ቀን ሙሉ ፈጅቶበት ሲሄድ መንገድ ለመንገድ ልጁ ሞቷል በውስጡ። ስለዚህ በአብርሃም ልብ ውስጥ ይስሐቅ 3 ቀን ሙሉ ሞቶ ነበር። እግዚአብሔር ወልድ ኢየሱስ ክርስቶስ በመቃብር 3 ቀን 3 ሌሊት ቆይቷል ማለት ነው። ስለዚህ በሕሊና አብርሃም 3 ቀን ሞቶ የነበረው ይስሐቅ በመቃብር 3 ቀንና 3 ሌሊት የቆየው የክርስቶስ ምሳሌ ነው ማለት ነው። ሌላው እዛው ላይ አብርሃም ምን አየ? በግ አየ፣ ይስሐቅንም አየ። የታረደው በጉ ነው ወይስ ይስሐቅ ነው ቢባል በጉ ነው በይስሐቅ ፈንታ። በሁለቱ በይስሐቅና በበጉ መካከል የምናየው እግዚአብሔር ወልድን ስጋውንና መለኮቱን ነው። ይስሐቅ ሞቷል አልሞተም ብትባሉ አልሞተም። በጉስ ሞቷል። በማን ፈንታ? በይስሐቅ። ሁለቱም እግዚአብሔር ወልድ ኢየሱስ ክርስቶስን ይመስላሉ፣ ይወክላሉ። ይስሐቅ የክርስቶስን አምላክነቱን ይወክላል። በጉ ደግሞ ትስብእቱን ይወክላል ማለት ነው። በስጋ ሞተ፣ በመለኮቱ ሕያው ሆነ። ኦ ዘጥዕመ ሞተ በስጋ፣ በስጋ ሞትን የቀመስከው ሆይ እያልን የምንሰግድለት ክርስቶስ ይስሐቅ እንዳልሞተ በመለኮቱ ሕያው ነው። በጉ እንደታረደ ደግሞ በዚያች በዕለተ ዓርብ በጉ የክርስቶስ ምሳሌ የትስብእቱ ምሳሌ ነው ማለት ነው። ሞትን በስጋ መቅመሱን ያሳያል ማለት ነው። እንግዲህ አብርሃም፣ ይስሐቅ፣ ያዕቆብ የአብ ወልድ መንፈስ ቅዱስ ምሳሌ ናቸው ካለን የመጨረሻው ያዕቆብን ሳናነሳ መቅረት የለብንም። አብርሃም አንድያ ልጁን የሰጠ የአብ ምሳሌ ነው። ይስሐቅ ለአባቱ እስከ ሞት የታዘዘ የወልድ ምሳሌ ነው። ያዕቆብ እስካላችሁ የመንፈስ ቅዱስ ነው። የቀረው መንፈስ ቅዱስ ስለሆነ ምን አገናኛቸው ካላችሁ ያዕቆብ 12 ልጆች ነበሩት። መንፈስ ቅዱስም በ12ቱ ሐዋርያት ላይ ወርዷል። 12ቱ ሐዋርያት፣ 12ቱ የያዕቆብ ልጆች እስራኤል የተባሉ የስጋ እስራኤላውያን አባቶች እንደነበሩ ሐዋርያት ደግሞ የእስራኤል ዘነፍስ የክርስቲያኖች አባቶቻችን ናቸው ማለት ነው። ስለዚህ በሶስቱ አባቶች ውስጥ እግዚአብሔር ወልድ ኢየሱስ ክርስቶስን እንደዚህ እናየዋለን። የሰማነውን በልቡናችን ያሳድርብን።